ያው በህይወት ተለይቷል እና በጣም አዝነናል።
ስልኩን አነሳና አልሞትኩኝም እንዴ፣ ምን ነው ቸኮላችሁ እንደዚህ አጣደፋችሁኝ? የኢትዮጵያ አርቲስቶች እንኳን አትረቡም፣ ያው ህዝቡ ነው የሚረዳኝ፣ ግድ የለም አይዟችሁ ህዝቡ አለልኝ ምናምን ብሎ ቀለደ። ያው እንደምታውቁት ሁሌ ይቀልዳል ዶክሌ፣ ህይወቱን በቀልድ መርቶ ነው።
ሁሉ እንድታደርጉለት በአክብሮት እንጠይቃለን።
ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ሰበር መረጃ፣ እጅግ በጣም የሚያሳዝን መረጃ ወደ እናንተ ይዘንላችሁ መጥተናል። ጉዳዩ ምን እንደሆነ ወደ እናንተ እናደርሳለን። ከዚህም ውጭ ደግሞ ጉዳዩ የወዳጃችንም ጉዳይ ስለሆነ እጅግ በጣም ማዘናችንን በአሚዲያ ስም እየገለጽን ወደ ጉዳዩ በቀጥታ እናልፋለን። ተወዳጁ ኮሜዲያን ወንደሰን ብርሃኑ ዶክሌ ባጋጠመው የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜድስታር ሆስፒታል በሕክምና ሲረዳ ቆይቶ ሐሙስ ግንቦት 11 ቀን 2014 ዓመተ ምህረት ትላንት ማለት ነው በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሌ ላለፉት 2 አስርት ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱ ይታወቃል። ወንደሰን ሀገራችን ካፈራቻቸው ብርቅዬና ግንባር ቀደም ኮሜዲያኖች አንዱ ሲሆን ባለትዳርና የአምስት ልጆች አባት ነበረ። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ የኮሜዲያን ወንደሰን ብርሃኑ የዶክሌን የዜና እረፍት ወደ እናንተ ይዘን መጥተናል። በዋናነት ግን ሀዘናችንን ለመግለጽ ነው። ምክንያቱም ኢትዮጵያ በነበረበት ሰዓት በተለይ በርካታ ስራዎችን በኪነ ጥበቡ ዘርፍ ላይ አብረን ስንሰራ ነበረ። እንግዲህ በጣም በቅርበት እንተዋወቃለን። ዶክሌ በርካታ ስራዎችን በተለይ ወደ ሐዋሳ፣ ዲላ፣ ይርጋ ጨፌ አካባቢ እንደዚሁ ስራዎቹን በተደጋጋሚ ይዘን በመሄድ ሰርተናል።
ዶክሌ እንደወጣ መቅረቱ ልቤን የተሰበረው በጣም። ዶክሌ ነፍስህን በገነት ያኑረው። ሌላ የምለው የለኝም። ለባለቤትህ፣ ለልጆችህ፣ ለሁሉ ቤተሰብህ መጽናናትን እመኛለሁ። አሁን ሁላችንም እንግዲህ አርቲስቱ፣ የዶክሌ ወዳጆች፣ ሁሉም ኢትዮጵያዊ የየበኩሉን ድርሻ እንዲወጣ እለምናለሁ። በሰላም ለመሸኘት ማለት ነው።
ወንድማችን ወንደሰን ብርሃኑ ወይም ዶክሌ እንግዲህ እዚህ አሜሪካን ሀገር በሕክምና ሲረዳ ቆይቶ ያው በህይወት ተለይቷል እና በጣም አዝነናል። ለቤተሰቡም ሆነ ለወዳጅ ዘመድ፣ ለመላው የሙያ አድናቂዎቹ በሙሉ መጽናናትን እየተመኘን እንግዲህ አስክሬኑን ወደ ኢትዮጵያ ለመላክ ስላሰብን እባካችሁ በተከፈተው GoFundMe እየገባችሁ የቻላችሁትን ያህል የእርዳታ እጃችሁን እንድትዘረጉ እንለምናለን።
አንድ ጊዜ ሞተ ብለው አውርተውበት ስልክ ደወልኩለት። ስደውልለት ስልኩን አነሳና አልሞትኩኝም እንዴ፣ ምን ነው ቸኮላችሁ እንደዚህ አጣደፋችሁኝ? የኢትዮጵያ አርቲስቶች እንኳን አትረቡም፣ ያው ህዝቡ ነው የሚረዳኝ፣ ግድ የለም አይዟችሁ ህዝቡ አለልኝ ምናምን ብሎ ቀለደ። ያው እንደምታውቁት ሁሌ ይቀልዳል ዶክሌ፣ ህይወቱን በቀልድ መርቶ ነው የእውነት ሞት የሞተ ኮሜዲያን ነውና ህዝቡ ላይ ያለውን ተስፋና ህዝቡ ላይ ያለውን መተማመን ነው ያየሁበትና አሁን አልፎ የእውነት ሆኖ ሲወራ ደግሞ በጣም ይደብራል። ግን ምንም ማድረግ አይቻልም። ህዝቡን እንዳለ እንግዲህ እናንተም እንደማታሳፍሩን እየተማመንን በተዘጋጀ GoFundMe የሚቻላችሁን ብትተባበሩን በጣም ነው ደስ የሚለኝ።
እጅግ በጣም አዝነናል። ያው እንደምታውቁት እንግዲህ ወደ ሀገር ቤት ሄዶ ከቤተሰቦቹ ጋር መገኘት ባይችል ለ10 ዓመታት ያህል ተለይቶ ቢቆይም እንግዲህ አስከሬኑን ወደ ኢትዮጵያ ለመላክና ስርዓተ ቀብሩ በአግባቡ እንዲፈጸምና ለሐውልትና ለቤተሰቦቹ የሚሆን አንዳንድ ወጪዎችን ከዚህ ስር ባለው link መሰረት በተከፈተው GoFundMe እንድታስገቡ እየጠየቅን ለመላው ቤተሰብ ሁሉ መጽናናትን እንመኛለን።
እንግዲህ ሁልጊዜም ከፊታችሁ የሚያቆመን ነገር እንደዚህ አይነት አጋጣሚ ነውና መላው የኢትዮጵያ ሕዝብ በተከፈተው GoFundMe አማካኝነት አስክሬኑ ወደ ኢትዮጵያ መላክ ስላለበት የበኩላችሁን የምትችሉትን አቅማችሁ የፈቀደውን ሁሉ እንድታደርጉለት በአክብሮት እንጠይቃለን።
ውድ የሀገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ የኮሜዲያን ወንደሰን ብርሃኑ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ ስለሆነ ለዚህም ማስፈጸሚያ የሚሆን እንዲሁም ደግሞ ለቤተሰቦቹም እርዳታ ጭምር GoFund ተከፍቷል። ይህን GoFund በሚመለከት ስር comment ላይ እናስቀምጣለን። ወዳጅ ዘመድ ጓደኞቹ፣ አድናቂዎቹና መላው የጥበብ አፍቃሪያን ይህንን ታላቅና የተኪ ኮሜዲያን በክብር ይሸኝ ዘንድ የበኩላችንን አስተዋጽኦ እንድናደርግ በአክብሮት እንጠይቃለን። የተለያዩ ገጾችም ላይ አሉ። ጌጡ ተመስገን፣ ናትናኤል መኮንን፣ ድሬ ቲዩብ፣ ሌሎች በርካታ እነ መስከረም በቀለ ገጾች ላይ እነ ከበቡ ገዳም ሁሉም እነ ታማኝም ጭምር ይህንን ለቀውታል። GoFund ኡን በተለያዩ ገጾች ላይ ገብታችሁ ታገኙታላችሁና እኛም comment ላይ እናስቀምጣለን። የተቻለን ሁሉ እንድናደርግ እንጠይቃለን። ውድ የሀገሬ ልጆች፣ ምናልባት ስለ ዶክሌ ካነሳው አይቀር እጅግ በጣም ማዘናችንን መግለጽ ብቻም ሳይሆን እዚህም በነበረበት ሰዓት የነበረውን ማንነቱንም ጭምር በብዛት በስራ ጉዳይ እንገናኝ ነበረና ስለሱ የማውቀውን አንዳች ነገር ልበላችሁና ፕሮግራሙን እዚህ ላይ ቋጫለሁኝ። ዶክሌ ኢትዮጵያ በነበረበት ሰዓት በተደጋጋሚ ወደ ክፍለ ሀገር በስራ ጉዳይ እንሄድ ነበረ። እኛም እናዘጋጀውም ዝግጅቶች ነበሩ። እንዲሁም ወጣቶችም የሚያዘጋጁት የተለያዩ ፕሮግራሞች ስለነበሩ በተለይ ሐዋሳ፣ ዲላ፣ ይርጋ ጨፌ አካባቢ እንደዚህ ወደ ደቡብ አካባቢ በተደጋጋሚ ሄደናል። እሱም ብቻም ሳይሆን ፍልፍሉ በተለይ ታረቀኝ ካሳዬ ጭምር አብረን እንሄድ ነበረ። በእነዚህ ጊዜያት አብዛኛው ጊዜ ክፍያ ቢኖረውም አንዳንዴ ግን ወጣቶች ፕሮግራም ያዘጋጁና ሄደን ስንመለስ የሚተዋወቁት በስልክ ደውለው ይጠሩታል፣ ይጠይቁታል። ብታግዘን በሚል በተደጋጋሚ ይጠይቁት ነበረ። የአምስት ልጆች አባት ነው። ሌሎች ቤተሰቦችም አብረውት የሚኖሩ አሉ። እንደዚሁ የባለቤቱም ጭምር ቤተሰቦች የሚኖሩ አሉ። ይሄ ሁሉ ኃላፊነት እያለበት ዶክሌ በጣም በሚገርመኝ ሁኔታ ብዙዎች ቀብድ ካልተላከ ወይም ደግሞ ሙሉ ክፍያ ካልተላከ ካልተሰጣቸው ጭምር አይሄዱም እና እሱ ግን አለምንም ክፍያ ወጣቶችን ለማገዝ ለማገልገል ተነስቶ ይሄድ ነበረ። ይሄ በጣም በጣም ያሳዝነኝ ነበረ። ማለት ልብንም የሚነካ ነገር ነበር የሚያደርገው። በጣም መልካም ሰው ነበረ። ሰው ሲሞት እንዲሁ ተነስተን መልካም ሰው ነበር እንላለን። የእሱ ግን ማንም ሊመሰክረው የሚችለው ነው። ወጣቶችን በጣም ይመክር ነበረ። እኛን ጭምር በጣም ይመክረን ነበረ። በጣም በጣም መልካም አባት ነበረ ለቤተሰቡ። በጣም ስለ ቤተሰቡ ይጨነቅ ነበረ። ለሚያደርጋቸው ነገሮች ሁሉ ቤተሰብን ቅድሚያ ነበር የሚሰጥ የነበረው። ነገር ግን ወጣቶች በተለይ ምንም ነገር ሲሰሩ የራሱን ትራንስፖርት የራሱን ወጪ እያወጣ ይሄድ ነበረ፣ ያግዝ ነበረ። ያኔ ወደ ኮሜዲ ከመምጣቱ በፊት የግሉ የራሱ ስራ ነበረው። ነገር ግን ያንን ስራ እየሰራ ኮሜዲውን ከጀመረ በኋላ ሙሉ በሙሉ ትቶ የኮሜዲ ስራ ውስጥ ገብቶ ነበረ። የተለያዩ መድረኮችም ላይ ይሄድ ነበረ፣ ቀረጻዎች ነበሩት። ነገር ግን ወጣቶችን ለማገዝ አለምንም ክፍያ ስራዎችን ትቶ ይሄድ ነበረ። የልባቸው ይድረስ ይል ነበረ ብዙ ጊዜና በርካታ ከሰራናቸው ስራዎች መካከል ጊዜያቶች መካከልም ይሄንን አስታውሳለሁኝ እና በጣም ያሳዝናል። ትላንት ሌሊት ከወዳጆቼ ሲደርሰኝ በጣም ነበር ያዘንኩት። በዚህ አጋጣሚ ሀዘናችንን መግለጽ እንፈልጋለን በአሚዲያ ስም። እንግዲህ እሱ ነበር ቤተሰቡን የሚያስተዳድር የነበረው ዶክሌ። የቀብር ስነ ስርዓቱ እንዲፈጸም ታዲያ ኢትዮጵያ ላይ እንዲሁም ቤተሰቡ መታገዝ አለበትና ዘመድ ጓደኞቹ፣ አድናቂዎቹና መላው የጥበብ አፍቃሪያን ይህንን ታላቅ አይተኪ ኮሜዲያን እንግዲህ በክብር ይሸኝ ዘንድ የበኩላችንን ያክል እንድናደርግ GoFund ተከፍቷል። ይህንን ገብታችሁ ማገዝ ትችላላችሁ። ደጋግመን ደጋግመን ሀዘናችንን መግለጽ እንወዳለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። ኢትዮጵያ ሀገራችን ታላቅነቷን ትኑር። የወዳጃችን የወንድማችን የታላቃችን የዶክሌን ነፍስ እግዚአብሔር ከደጋጎቹ ዘንድ ነፍሱን ያኑርልን፣ ነፍስ ይማር እንላለን። ዳግም በተለያዩ መረጃዎች ተመልሰን እንመጣለን። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
ዶክሌ እንደወጣ መቅረቱ ልቤን የተሰበረው በጣም። ዶክሌ ነፍስህን በገነት ያኑረው። ሌላ የምለው የለኝም። ለባለቤትህ፣ ለልጆችህ፣ ለሁሉ ቤተሰብህ መጽናናትን እመኛለሁ። አሁን ሁላችንም እንግዲህ አርቲስቱ፣ የዶክሌ ወዳጆች፣ ሁሉም ኢትዮጵያዊ የየበኩሉን ድርሻ እንዲወጣ እለምናለሁ። በሰላም ለመሸኘት ማለት ነው።
ወንድማችን ወንደሰን ብርሃኑ ወይም ዶክሌ እንግዲህ እዚህ አሜሪካን ሀገር በሕክምና ሲረዳ ቆይቶ ያው በህይወት ተለይቷል እና በጣም አዝነናል። ለቤተሰቡም ሆነ ለወዳጅ ዘመድ ለመላው የሙያ አድናቂዎቹ በሙሉ መጽናናትን እየተመኘን እንግዲህ አስክሬኑን ወደ ኢትዮጵያ ለመላክ ስላሰብን እባካችሁ በተከፈተው GoFundMe እየገባችሁ የቻላችሁትን ያህል የእርዳታ እጃችሁን እንድትዘረጉ እንለምናለን።
አንድ ጊዜ ሞተ ብለው አውርተውበት ስልክ ደወልኩለት። ስደውልለት ስልኩን አነሳና አልሞትኩኝም። እንዴ ምን ነው ቸኮላችሁ እንደዚህ አጣደፋችሁኝ? የኢትዮጵያ አርቲስቶች እንኳን አትረቡም፣ ያው ህዝቡ ነው የሚረዳኝ፣ ግድ የለም አይዟችሁ ህዝቡ አለልኝ ምናምን ብሎ ቀለደ። ያው እንደምታውቁት ሁሌ ይቀልዳል ዶክሌ፣ ህይወቱን በቀልድ መርቶ ነው የእውነት ሞት የሞተ ኮሜዲያን ነውና ህዝቡ ላይ ያለውን ተስፋና ህዝቡ ላይ ያለውን መተማመን ነው ያየውበትና አሁን አልፎ የእውነት ሆኖ ሲወራ ደግሞ በጣም ይደብራል። ግን ምንም ማድረግ አይቻልም። ህዝቡን እንዳለ እንግዲህ እናንተም እንደማታሳፍሩን እየተማመንን በተዘጋጀ GoFundMe የሚቻላችሁን ብትተባበሩን በጣም ነው ደስ የሚለኝ።
እጅግ በጣም አዝነናል። ያው እንደምታውቁት እንግዲህ ወደ ሀገር ቤት ሄዶ ከቤተሰቦቹ ጋር መገኘት ባይችል ለ10 ዓመታት ያህል ተለይቶ ቢቆይም እንግዲህ አስከሬኑን ወደ ኢትዮጵያ ለመላክና ስርዓተ ቀብሩ በአግባቡ እንዲፈጸምና ለሐውልትና ለቤተሰቦቹ የሚሆን አንዳንድ ወጪዎችን ከዚህ ስር ባለው link መሰረት በተከፈተው GoFundMe እንድታስገቡ እየጠየቅን ለመላው ቤተሰብ ሁሉ መጽናናትን እንመኛለን።
እንግዲህ ሁልጊዜም ከፊታችሁ የሚያቆመን ነገር እንደዚህ አይነት አጋጣሚ ነውና መላው የኢትዮጵያ ሕዝብ በተከፈተው GoFundMe አማካኝነት አስክሬኑ ወደ ኢትዮጵያ መላክ ስላለበት የበኩላችሁን የምትችሉትን አቅማችሁ የፈቀደውን ሁሉ እንድታደርጉለት በአክብሮት እንጠይቃለን።